ከቤት ውጭ መመገብ እንግዲህ የራሳቸውን ምግብ ለማያበስሉ ወይም ጊዜው ለሌላቸው ሰዎች እንደ ጥሩ አማራጭ የሚጠቀሙት ነው። ይህንንም በመመልከት እንግዲህ የተለያዩ አይነት ሰፈሮች ሲቋቋሙ ወይም ሲመሰረቱ እዛ ላይ የሚፈጠረውን ፍላጎት ለማሟላት የተለያዩ አይነት ምግብ ቤቶች ይከፈታሉ። ከዚህም በዘለለ ደግሞ ዘመናዊ መልክ በመከተል የተለያዩ ሀገራት ምግቦችን በዛ መልክ የሚያዘጋጁ ደግሞ ምግብ ቤቶች አሉ። የምግብ ቤት ዘርፍ በባህሪው ትልቅ የገንዘብ ክምችት የለውም። ከቀን ተቀን ወይም ከሳምንት ከሳምንት ገቢና ወጪ እያካሄደ የሚሰራበት ዘርፍ ነው። ታዲያ እንደዚህ አይነት ዘርፍ ገንዘብ ክምችት ከሌለው በጣም ሰፋ ያለ ዓለምን የሚያናጋ ልክ አሁን ኮሮና ቫይረስ ወይም ኮቪድ-19 እንዳለ አይነት የጤና ችግር ሊሆን ይችላል ወይም የምጣኔ ሀብት ቀውስ ሲፈጠር ትልቅ ተጽዕኖ ይደርስባቸዋል። በዓለም ዙሪያ ያሉ ሬስቶራንቶች እንግዲህ የኮቪድ-19ን ስርጭት ለመቆጠብ ወይም ለመገደብ በማሰብ የተለያዩ አይነት አስገዳጅ ሁኔታዎች እንደ ማህበራዊ ርቀትን እንደመጠበቅና ተመሳሳይ የሆኑ መመሪያዎች ከወጡ በኋላ ደንበኞቻቸውን እንደ ድሮ ማስተናገድ ወይም አገልግሎት መስጠት አልቻሉም። በዚህ እንግዲህ ይህንን ሁኔታ አሜሪካን እንደ ምሳሌ ብንወስድ በአሜሪካ ሬስቶራንት ወይም የምግብ ቤት ዘርፍ ውስጥ 15 ሚሊዮን ሰዎች እዛ ላይ ተሰማርተው ይገኛሉ። ታዲያ በአሁኑ ጊዜ እነዚህ ሰዎች ስራቸውን አጥተዋል ወይም ስራቸውን የማጣት ስጋት ላይ ናቸው። በዚህ ጊዜ የተለያዩ አይነት ሬስቶራንቶችና ምግብ ቤቶች አሜሪካ ውስጥ ይህንን ችግር ለመቋቋም በሚችሉት ሁሉ እየጣሩ እየሞከሩ ነው። ሆኖም ግን የዘርፉ ላይ የሚደረጉ ጥናቶችም የሚሆኑ ሪፖርቶች የሚወጡት ሪፖርቶች እንደሚያሳዩት በሚቀጥሉት 3 ወራት ጊዜ ውስጥ ብቻ የሽያጭ መጠን ላይ 225 ቢሊዮን ዶላር ቅናሽ ያሳያል የሚል ነገር ነው። እንደ አውሮፓውያን አቆጣጠር March 2020 ላይ ነው የአሜሪካ መንግስት ሬስቶራንቶች በጊዜ ገደብ እንዲንቀሳቀሱ፣ ሰዎች ከአንድ ጠረጴዛ ላይ የሆነ ነገር ከዛ በላይ እንዳያስቀምጡ የሚሉ የተለያዩ አይነት ገደቦች ያስቀመጡበት። ታዲያ ይህ ነገር ሲሆን በትናንሽና መካከለኛ የሆኑ ምግብ ቤቶች ላይ 75% የሚሆኑት ተጽዕኖ ደርሰውብናል የሚል ሪፖርትም ያሳያል። ከዚህም ውስጥ እንግዲህ በጣም እነዚህ ትልቅ ከባድ ችግር የሚያደርግባቸው ቅድም እንዳልኩት የሰፋ ያለ የብር ክምችት ስለሌላቸው ቀን ተቀን ወይም ሳምንት በሳምንት ነው ወጪና ገቢያቸውን የሚያካሂዱት። ታዲያ ይህ ከሆነ ደግሞ ያስቀመጡት ብር ከሌለ ለሰራተኞቻቸው የሚከፍሉት ደሞዝ አይኖርም፣ ለቤት ኪራይ የሚከፍሉት ነገር አይኖርም። ስለዚህ በጣም ትልቅ የሆነ ተጽዕኖ ይፈጠርባቸዋል። በዚህም እንግዲህ አነስተኛ ወይም መካከለኛ በሚባለው ደግሞ ዘርፍ ውስጥ ያሉ 3 ሚሊዮን የሚሆኑ ሰዎች ደግሞ ስራቸውን ሊያጡ ይችላሉ የሚልም ስጋት አለ። ሌላኛው ዘርፍ እንግዲህ ከምግብ ቤትና ከሬስቶራንት ጋር ተያይዞ የሚመጣው catering ወይንም ምግብ አዘጋጅቶ ለተለያዩ አይነት ዝግጅቶች ማድረስ ነው። ይህ ስራ እንግዲህ 50ና ከዛ በላይ የሆኑ ሰዎችን ባማከለ ሁኔታ ነው catering የሚሰራው። ይህን ነገር እንግዲህ የሚሰሩ ሰዎች በርካታ ሰዎች በአንድ ቦታ ላይ መሰብሰብ አይቻልም የሚል ሕግ ከወጣ catering ወይም ያ ምግብ አዘጋጅቶ የመስራት ስራ ላይ የተሰማሩ ሰዎችም ቀጥተኛ ተጽዕኖ ይደርስባቸዋል። እነዚህ ችግሮቹ ሲሆኑ እንግዲህ በሌላ መልኩ ስንመለከተው አንዳንድ ጥሩ ነገር ሳይሆን እንደው እንደ እድል ወይም opportunity የምንለው ነገር አለ። ይህ ምንድን ነው የሚያሳየው? Delivery ን ልክ እንደ አማራጭ በመውሰድ የአሜሪካ እንግዲህ Uber Eats አለ፣ DoorDash አለ፣ ሌሎች ሌሎችም አሉ። እኛ ሀገር ላይ እንዳለው የተወሰኑ አሉ፣ በርካታ አሉ። ስለዚህ 10.2 ቢሊየን ዶላር የሚሆን ኢንዱስትሪ ነው ሁሉ የተባለ ያለው። ስለዚህ እየሰፋ ሲመጣ በአንድ ዓመት ውስጥ 2018 ላይ ነው 38 ሚሊዮን የሚሆኑ ሰዎች አንደኛውን ይህንን የ delivery አገልግሎት ተጠቅመዋል ይባላል። ይሄ ደግሞ የሚያሳየው እንግዲህ መፍትሄዎችን በቴክኖሎጂ በማገዝ እንደዚህ አይነት ችግሮች ሲፈጠሩ መፍትሄ በመስጠት ራሳቸውንም እየጠበቁ እየሰሩ ነው የሚገኘው። ሆኖም ግን ምን ያህል ጊዜ ሊቀጥል ይችላል? ለምን አነስተኛና መካከለኛ የሆነ የንግድ ስራ ላይ ያለ ሰው ብር ክምችት ከሌለው፣ ከባንክ እያወጣ መክፈል ካልቻለ፣ ሰራተኛውን ይዞ መቀጠል ካልቻለ ምንድን ነው ማድረግ የሚችለው? ሰራተኛውን እየቀነሰ ነው የሚሄደው። ማሰናበት ካለበት እያሰናበተ ነው የሚሄደው። ስለዚህ እነዚህ አይነት ነገሮችን በማሰብ የሚደረጉት የተለያዩ አይነት መንግስት የሚያደርጋቸው እገዛዎች ይህንን አስቸጋሪ ጊዜ በአሸናፊነት ባንለውም ተቋቁሞት ማለፍ እንዲችሉ የሚያደርግ ሁኔታ ነው። እኛም ሀገር ኮቪድ-19 ከተከሰቱ ከወራት በኋላ ቤት መቆየትን እንደ መጀመሪያ አማራጭ መውሰድ አስፈላጊ ነው የሚሉ መመሪያዎች ወጥተው ነበረ። ታዲያ ቤት ውስጥ መቆየት እኛ ውጭ ወጥተን የምናደርጋቸውን እንቅስቃሴዎች በትልቁ ይገድቡታል። ታዲያ ውጭ ወጥተን ካልተንቀሳቀስን ምግብ ቤቶች፣ ሬስቶራንቶች፣ ሆቴሎች ሄደን የምናገኘው አገልግሎት፣ እነሱም የሚሰጡት አገልግሎት በጣም ትልቅ ተጽዕኖ ይደርስበታል።
በጣም ቀንሷል። በጣም ከ75 እስከ 80፣ 90 አንዳንዴ ድረስ ቀንሷል ስራ። ግን አልሞት ባይ ተጋዳይ ማለት ሰራተኞቻችንን ብዙዎቹን እረፍት ሰጥተን ብዙ ንክኪም እንዳይኖር ሰውን ቀንሰን እየታገልን ያለ ነው እንግዲህ።
እንደምታዩት እንግዲህ የሬስቶራንት ኢንዱስትሪ በጣም affected ሆኗል በኮቪድ-19። ብዙ customer ኦችም ውጭ የመብላት ባህሪያቸውን ወደ ቤት የመብላት ባህሪ ቀይረውታል። So በሱም እኛ በጣም ተጎድተናል።
መጀመሪያ ላይ በጣም ቀንሶ ነበረ። ሰው ጭራሹን አይመጣም ነበረ። ግን ከዛ በኋላ የተወሰነ ሰው መምጣት ጀምሯል። Takeaway ና delivery ብቻ ነው የምንሰራው። ሰው ሲመጣ ያው አንድ የተወሰነ ሶስት ሰው አራት ሰውም የሚመጣበት አጋጣሚ ነበረ። አሁን ላይ ግን ትንሽ እየተሻለ ነው። ምንም አይልም፣ ጥሩ ነው ያለው። ወንበሩንም ምኑንም እንደምታየው አራርቀነዋል። ሰው ሲመጣ ከሶስት ሰው በላይ አንድ ላይ መቀመጥ አይችልም። ያን ያክልም ባይባልም ያው ምንም አይልም።
ከኮሮና ቫይረስ ካጋጠመን ችግር አጠቃላይ በሀገርም በዓለምም ደረጃ የታወቀ ነው። ኢኮኖሚው ምን ያህል መናጋት እንደደረሰበት በእኛ ድርጅትም እንደሚታወቀው አብዛኛው ሰው ይፈራል። ደግሞ መፍራትም አለበት። ከፍተኛ ችግር ነው። ከሚያመጣው damage አንጻር ሰው stay home የሚለውን ነገር ያከብራል። በብዛት አይመጣም። 90% ቀንሷል ማለት ይቻላል። ብዙም ስራ የለም።
በከተማችን ውስጥ ያሉ ባርም ሊሆኑ ይችላል፣ ሬስቶራንቶች፣ ምግብ ቤቶች፣ ሆቴሎች ቀጥታ የገቢ ምንጫቸው ሰዎች ወይ ደንበኞች፣ በከተማ ያሉ ነዋሪዎች መጥተው የሚያቀርቡትን አገልግሎት ሲጠቀሙ ነው። ታዲያ እንደዚህ አይነት መጠነ ሰፊ የሆነ ችግር ሲያጋጥም እኛ ሄደን ያን አገልግሎት ካልተጠቀምነው ቀጥተኛ የገቢ መቀነስ ያስከትልባቸዋል።
100% ቀንሷል። ወጪውንም አይችልም። ግን ምንድን ነው የእኛ ድርጅት ፒኮክ ምንድን ነው የምናደርገው ያለ ነው፣ ያሉንን ሰራተኞች ይዘን ቢያንስ ከውጭ ይልቅ ከድርጅቱ የሚጠቀሙት ነገሮች ስላሉ ቁርሳቸውን፣ ምሳቸውን፣ እራታቸውን በልተው ተጠቅመው ስለሚሄዱ ስራውም ኖረም አልኖረም ድርጅቱን በዚህ ደረጃ ነው ይዘን የምንሄደው እንጂ ምንም ነገር ሽያጭ የለም። 10፣ 20% sales ሊኖር ይችላል። አንዳንድ ሰዎች coffee ይጠጣሉ መጥተው፣ ምግብ ላይ ብዙም አይደፍሩም። ግን ጥሩ ነው፣ ያልፋል።
በቁጥር ከ50% በላይ ገቢ ቀንሷል። Customer ኦችም ብዙ አይመጡም። ልምጣም ቢሉ ሰባት ሆነው ቢመጡ ሶስት ሶስት አድርገን ወይ አንድ ሰው ለብቻው ተነጥሎ ይቀመጣል። አንድ ላይ ማስቀመጥም ስለማንችል የሰው መቀበያም capacity ያችን ተቀንሷል። እንደ ድሮ full capacity ሆነን መስራት አንችልም።
አይ ሽያጭ ምንም የለም ማለት ትችላለህ። የለም፣ በጣም ቀንሷል። Delivery ና takeaway ብቻ ስለምንሰራ በጣም ቀንሷል። ምንም ስራ የለም።
ችግሩን የበለጠ ከባድ የሚያደርገው ቅድም እንዳልኩት የምግብ ቤት ወይም የሬስቶራንት ዘርፍ በጣም ትልቅ የገንዘብ ክምችት የሌለው ዘርፍ ነው። ስለዚህ ገቢ በቀነሰበት ወይም ሙሉ ለሙሉ በቆመበት ሰዓት ላይ ወጪያቸው ግን ይቀጥላል። Overhead cost የምንላቸው ሁሌም ማውጣት ያለብን አንድ የንግድ ስራ ላይ ወይም የንግድ እንቅስቃሴ ላይ መውጣት ያለባቸው ወጪዎች አሉ። እነዚህ ወጪዎች እያሉ ገቢ የማይመጣ ከሆነ ትልቅ አለመመጣጠን ይፈጠራል ወይንም ቀውስም ሊያስከትል ይችላል።
እሱ አስቸጋሪ ነው። እንዴት መሰለ፣ ገቢ የለም፣ ሰራተኞች አሉ፣ ብዛት ያላቸው ሰራተኞች፣ በሁለት shift ነው የምንሰራው። ስለዚህ ያለን አማራጭ እንደ ጊዜው መሆን ነው፣ እንደ ጊዜው መሄድ ነው። እንደ ሌላው ዓለም በእርግጥ ከመንግስት የሚደጎም ወይ ከባንኮች የምትደጎመው ወይም ተስፋ የሚሰጡ ነገሮች ላይኖሩ ይችላሉ። ምክንያቱም አገር አቀፍ ችግር ስለሆነ። ግን እኔ እንደማስበው ማንኛውም ነጋዴ የተወሰነ reserve ሊኖረው ይገባል ወይም ይኖረዋል። ስለዚህ ከራስ account አውጥተን ለሰራተኞቻችን እንሰጣለን። ምክንያቱም ከሚከፈላቸው ክፍያ አንጻር፣ ከማነሱ አንጻር እንደገና ከስራ አሰናብተህ same time ደግሞ እንደገና ፍራንክ ቀንሰህ አይሆንም። ስለዚህ ከራሳችን reserve ከምንይዘው ገንዘብ አውጥተን ነው የምንከፍለው።
እኛ አሁን በምን benefit ነበረን? የ2 ወር የ3 ወር ጥሬ ዕቃ እንገዛለን። So በሱ ትንሽ እንትን ብሎላ ብዙ ገቢም ባይኖረን ጥሬ ዕቃ ስላለን ለ customer ኦቻችን provide ማድረግ እንችላለን። ትንሽ ከባድ የሆነው fresh produce የመግዛት ላይ ነው day to day ላይ። ግን ደግሞ እሱም ላይ እንደ ድሮ 10 ኪሎ ምንገዛው ዛሬ 1 ኪሎ ይሆናል ምንገዛው። ስለዚህ የአንድ ቀን ወጪ የነበረው ለ10 ቀን ወጪ ስለሚሆን በሱ ትንሽ የተጣጠፈ እንግዲህ አለን እስካሁን።
አሁን totally ቀንሰናል። ከውጭ የምናስገባውን እቃዎች በሙሉ ቀንሰናል። Local ነገሮችን ነው በጣም እየተጠቀምን ያለ ነው። በፊት ያልመጡ እቃዎች ከሌሉ በስተቀር ምንም ነገር ከውጭ ማስገባት አቁመናል እና local ingredients ን ነገር በጣም እየተጠቀመን ያለ ነው። እንግዶችም ደስተኛ ናቸው። በዛ wastage ምናምን በጣም እየተጠነቀቅን ነው። Food cost ኡን high እንዳያደርግ፣ ሰራተኛ አነስ ያለ ሰራተኛ ሆነ ጠበቅ ያለ ስራ ነው። አሁን እንደ ድሮ ብዙ ስራ ስለሌለ ስራውን በሚገባ ሁኔታ በጽዳትና በጥንቃቄ እየተንቀሳቀሰ ነው ያለው።
ወጪን የምናመጣጥነው ያው ሰራተኛውን በ shift አድርገናል። ሰራተኛ በ shift ያው 15 ቀን አንዱ ከሰራ 11 ቀን ስራ፣ አንድ ቀን እረፍት፣ አንድ ቀን ስራ፣ አንድ ቀን እረፍት እያደረግን ሰራተኛውን ቀንሰን በ shift ነው የምናሰራው። በዛ አጋጣሚ ነው ወጪውን እየሸፈን ያለ ነው።
ኪሳራ ሲመዘገብ ደግሞ ለረጅም ጊዜ ከሆነ አንድ የንግድ ስራ ወይም የንግድ እንቅስቃሴ ላይ ያለ ሰው ሊሆን ይችላል፣ ድርጅት ሊሆን ይችላል፣ ራሱን መልሶ ለማገገም ትክክለኛ ስልት መጠቀም አለበት። ያንን ስልት ለማስተካከል ደግሞ በራሳቸው የሚሰሩ ስራዎች ይኖራሉ።
እንግዲህ እውነት ለመናገር ከደንበኞቻችን ጋር ያለን ግንኙነት አሁን በምንደዋወልበት ጊዜ የጤንነት ጉዳይ ነው። ጤና ሲኖር ነው ንግድ የሚኖረው። ጤና ሲኖር ነው እንቅስቃሴዎች የሚኖሩት፣ ሀሳቦች፣ ሁሉ ነገሮች የሚኖሩት። ጤና ከሌለ ምንም ነገር የለም። Important ኡ በዚህ ዓለም ላይ መጀመሪያ ጤናና ሰላም ነው። እነዚህ important ነገሮች ናቸው። ለጊዜው አሁን ያለን ችግር የጤና ችግር ነው። ይሄ ቫይረስ ነገሮቹ ተስተካክለው እስኪሄዱ ድረስ ያለ contact እንግዲህ በቴክኖሎጂ ነው የሚሆነው በሰላምታ። ሌላ ግን ከቢዝነሱ አንጻር ብዙም contact አናደርጋቸውም። ምክንያቱም ኑ ልንል አንችልም፣ ወይም ደግሞ ማስታወቂያ ልንሰራ አንችልም። By the way ሁሉም የተያያዘ ነው። ነጋዴ ሲነግድ ነው ማስታወቂያ የሚኖረው። ማስታወቂያ ካለ ሽያጭ ይኖራል። የተያያዘ ነው። ስለዚህ እኛ ብዙም በዛ መንገድ አልሄድንም። እንግዲህ
ያን ያህል አስበን አርቀን አላሰብንም። Bounce back የሚለው መቼ happen እንደሚያደርግም አናውቀውም። አንድ ወር ውስጥ ሊሆን ይችላል፣ 10 ቀን ውስጥ ሊሆን ይችላል፣ 6 ወር ውስጥ ሊሆን ይችላል። ስለዚህ ትንሽ ይከብዳል የ bounce back ን ለማሰብ። አሁን more የዕለት ዕለትን ነው የምናስበው።
እንግዲህ ሁሌ ችግር ሲፈጠር ችግሮቹን ለመፍታት የተለያዩ አይነት መፍትሄዎችን፣ የተለያዩ አይነት አማራጭ መንገዶችን መጠቀም የተለመደ ነው። እኛም ሀገር ላይ አሁን እንግዲህ ኮቪድ-19 ከተከሰተ በኋላ በተለያዩ በዓለም ዙሪያ ያሉ ይሄ የሞባይል መተግበሪያ በመጠቀም የ door to door service ወይም delivery መጠቀም እየተለመደ መጥቷል። በከተማችን ውስጥ ያሉ ደግሞ የተለያዩ አይነት ምግብ ቤቶች ይህንን ነገር እንዴት በሶስተኛ ወገን መልኩ እንዴት ነው የሚሰሩት? እነሱ ራሳቸውስ እንዴት ነው አቅርቦቱን የሚያደርጉት?
ብዙ ከ Deliver Addis ጋር እንሰራለን። Deliver Addis ነው ዋናው የገቢያችን ምንጭ ማለትም almost እንችላለን። እነሱ በጣም ብዙ order ያመጡልናል። ከሱ ሌላ ያው ትንሽ ትንሽ ጠብጠብ እያለ takeaway የሚወስድ individual customer ኦች አሉ። ከሱ ሌላ እንግዲህ የሚገባውን መጠበቅ ነው።
ከ delivery ሌላ ራሱ customer ኡ በስልክ ደውሎ መጥቶ pick የሚያደርግበት አጋጣሚ አለ። ይደውላል፣ ይዘጋጅለታል፣ መጥቶ ከፍሎ pick አድርጎ ይሄዳል። ሌላ ደግሞ ከዛ ሌላ እነዚህ አንዳንዴ በታክሲም የምትልክለትም customer አለ፣ በሞተር የምትልክለት customer አለ። ከ delivery ውጭ ያለው ይሄ ነው።
ብዙ ለጤና የሚረዱ ነገሮችን incorporate ማድረግ ጀምረናል። Specialized soup ኦችን፣ የተለያዩ ነገር ለሰውነት ለዚህ በሽታ ጠቃሚ ይሆናል ብለን የምናስበው ነገሮች incorporate እያደረግን ነው እና customer ም recommend ስናደርጋቸው በጣም ደስተኛ ሆነው ተጠቃሚ እየሆኑ ናቸው።
እኔ እንዲያውም እንደ ነጋዴ ትልቅ የሚያሳስበው ነገር ከኮቪድ-19 ቫይረስ በኋላ ገበያው እንዴት ይሆናል፣ አገሩ እንዴት ይሆናል፣ market ኡን ለማግኘት የሚደረጉ እንቅስቃሴዎች በሙሉ በጣም organized የሆኑ መሆን አለባቸው። ምክንያቱም market is not ዝም ብሎ በቀላሉ የሚመጣ ነገር አይደለም። ብዙ ስራ ይፈልጋል። ዛሬ በእድል የሚሰራበት ጊዜ አይደለም። ስለዚህ ረጅም ጊዜ ሰርተህ ደክመህ ያመጣኸው market በ2፣ በ3፣ በ4 ወር ውስጥ እንደዚህ ባዶ ሲሆን አገርም ነው የሚጎዳው፣ ድርጅት ብቻ ሳይሆን። ስለዚህ ምንድን ነው ስትራቴጂ ብለን እኛ የምናስበው?
የተለያዩ ፕሮግራሞች ይኖራሉ። የ event ይኖራል፣ customer የማሰባሰብ ነገር ይኖራል። ለምሳሌ የእኔ ድርጅት ፒኮክ ሬስቶራንት እና ባር ፒኮክ family የሚባል አንድ ራሱን organized የሆነ አንድ team አለ እና ፒኮክ family በሚመጣበት ጊዜ በእያንዳንዱ connection የሚመጡ ስራዎች ይኖራሉ። ስለዚህ ትልቅ ትግል ያለው እንዲያውም እኔ ከቫይረሱ በኋላ ያለውን market እንዴት አድርገን ይዘን መሄድ እንችላለን ነው። Market ከሌለ ደግሞ አገር ይወድቃል። ስለዚህ እኔም አብዛኛው ሰው ማሰብ ያለበት ከዚህ ችግር በኋላ የሚመጣውን ነገር በጣም በማስተዋልና ነገሮችን ሰፋ አድርጎ በማየት እንዴት recover ሊደረግ እንደሚቻል፣ next 6 months market ኡ ሊነሳ የሚችልበትን ነገሮች እንዴት እንደምናስተካክል ማሰብ የግድ ነው። እኔ እንዲያውም ትልቁ የሚያሳስበኝ እሱ ነው። ግን በጊዜ ሂደት ነገሮች እንደሚስተካከሉ ተስፋ አደርጋለሁ። እንደ ነጋዴ ሁል ጊዜ በተስፋ ነው። ስለዚህ ይሄ ጊዜ ይሄ ችግር አልፎ የሚታመመውም የሚሞተውም ሰው ቀንሶ ጠፍቶ የበለጠ ስራ እንደሚኖር ተስፋ አደርጋለሁ። ግን ትልቅ ሊታሰብበት የሚገባው ነገር ከእንትኑ በኋላ ከዚህ ካለ ቫይረስ በኋላ ያለው ችግር ነው ሊታሰብበት የሚገባው። እሱን አስባለሁኝ እኔ።
ስራ አሁን እያንዳንዱ customer እንደውም እንዲናፍቀው እያደረግን ነው take care የምናደርገው። በሳምንት አንዴ እየፈራ ነው የሚወጣው ሰው ነው። ሲመጣ እዚህም የሚበላውን experience ኡ በጣም በቃ በደስ በሚል ነገር በጣም ተደስቶ ምናምን እንዲሄድ ቤት ሲገባ እንዲናፍቀው ነው ማድረግ እየሞከርን ያለ ነው።
በከተማችን ውስጥ እንግዲህ ሙሉ ለሙሉ የተዘጉ የንግድ ድርጅቶች አሉ። ከዚህ ውጪ ግን አሁን ምግብ ቤቶች አሉ፣ የትንንሽ ካፌዎች አገልግሎታቸውን እየሰጡ በጊዜ ገደብ ተቀምጦ እየሰሩ ነው። ስለዚህ እንደዚህ አይነት ድርጅቶች አገልግሎት በሚሰጡበት ሰዓት ሰራተኞቻቸው አሉ፣ የሚመጡ ደንበኞቻቸው አሉ። እነሱን ማድረግ ያለብን ቅድመ ጥንቃቄ ትልቅ ኃላፊነት ያለባቸው ድርጅቶቹ አንድ ደንበኛ በሚመጣበትም ሰዓት ሊሆን ይችላል፣ ሰራተኛው ገብቶ ደግሞ ስራውን በሚሰራበትም ሰዓት እነዛን ቅድመ ጥንቃቄዎች ምን ያህል በትክክል እያደረገ መሆኑን ማረጋገጥ ነው። ይህም እንግዲህ የተቀመጠባት ኃላፊነት ብቻ ሳይሆን መደረግም ያለበት የቫይረሱን ስርጭት ለመግታት፣ ለመቆጣጠርና ለመከላከል መደረግ ካለባቸው ነገሮች መካከል አንደኛው ነው። በከተማችን ውስጥ እስቲ የተለያዩ አይነት ምግብ ቤትና ሬስቶራንቶችስ ይህንን ነገር እንዴት እያስፈጸሙት ነው?
So staff ኦቻችን ከድሮም የነበረ ጥንቃቄ ነበራቸው። ሲገቡ ሻወር ይገባሉ። ከ shower sanitize ም እንትን አድርገው ወደ ስራቸው ነው የሚገቡት። አሁን እሱ እንዳለ ሆኖ የበለጠ ጥንቃቄ ይወስዳሉ። በየጊዜው እጃቸውን ይታጠባሉ። በየጊዜው sanitize ያደርጋሉ። በዛም ተጨማሪ ማስክ ማድረግ ጀምረዋል። Kitchen ኦች ሁሌም glove ያደርጉ ነበረ ከሻወሩም ከምኑም ተጨማሪ ማለት ነው። ማስክ ያደርጋሉ አሁን ደግሞ። ስለዚህ እነሱም glove ኣቸውን constantly ነው የሚቀይሩት። እጃቸውን ይታጠባሉ ሁሌ። So የነበረ ነገር ስለሆነ ለእኛ ብዙም አዲስ አልሆነብንም፣ ግን more ጫና አለባቸው። እኛም እንጫናቸዋለን። Customer ም እጁን ታጥቦ ይገባል ወይ አልኮል አድርጎ ቀጥታ ሽንት ቤት፣ በጥሩ አባባል ሽንት ቤት የት ጋር እንዳለ እናሳያቸዋለን። ይታጠባሉ። ብዙ ሰው የውጭ መታጠቡን appreciate ስለማያደርገው ቀጥታ ሽንት ቤት ሄደው ይታጠባሉ። አንዳንዴ table ኦቻችንም ይጸዳሉ constantly every 10 ደቂቃ ሰው ካለው ሰው በተነሳ ቁጥር ይታጠባል። ግን ሰው ከሌለበት ደግሞ በየ10 ደቂቃ 15 ደቂቃ በበረኪና ያጸዱታል።
የተወሰነ ደንበኞች ይመጣሉ። ደንበኞቻችን ሲመጡ አብዛኛው የአካባቢያችን ያሉ office ውስጥ የሚሰሩ ሰዎች ናቸው። ለቢሮ ነው። ስለዚህ ገና ከበር ሲገቡ የአልኮል አቅርቦት አለ። ከዛ በኋላ መታጠቢያ አለ። ያንን ነገር እናደርጋለን። ሶስት፣ አራት፣ አምስት ሆነው ከመጡ አሁን ሀገራችን ውስጥ ካለው ሕግ አንጻር ሁለት ቦታ እንዲቀመጡ ነው የምናደርገው። ያለዚያ service አንሰጥም። የአምስት ስድስት ሆነው በ group የሚመጣ ነገር ምንም አይነት service አንሰጥም። ያለው አማራጭ በሁለት ጠረጴዛ ተከፍለው service ኡን እንዲያገኙ እናደርጋለን። ከዚህ ውጭ ግን አናደርግም። ሌላው ምግቡ ላይ በተመለከተ፣ ሬስቶራንቱን በተመለከተ ደግሞ ከፍተኛ ጥንቃቄ እናደርጋለን። ጥሩ service እንሰጣቸዋለን፣ ይሄዳሉ። ግን ያን ያክል ብዙም ሰው ስለማይመጣ የሚመጣውን ሰው ግን ጥሩ service ሰጥተን ነው የምንሸኛቸው።
ሰራተኞቹ ገና እንደገቡ temperature ኣቸው በሙሉ እየተለካ ነው የሚገቡት። ሁላቸውም ማስክ አላቸው። እጃቸውን ታጥበው sanitize አድርገው ነው ወደ ስራ የሚገቡት እና the first thing is ጽዳት ነው። ያደረውን እንደገና የጸዳውንም ማታ cleaning ሰዎች ከሄዱም በኋላ እንደገና over አጽድተው ነው ወደ ስራ የሚገቡት።
ከዛ እንግዳውም ከፈለገ የእሱም temperature ፍላጎተኛ ከሆነ እንለካለታለን። አንዳንድ ደስ የሚላቸው አሉ። አንዳንድ ሰው ቅር ሊለው ስለሚችል አሁን ግዳጅ ላይ አይደለም። ወደፊት ግን ይሄ ነገር እየጨመረ ሲሄድ ሁሉንም ሰራተኛ እንግዳውንም እንደዛ እናደርጋለን ብለን እናስባለን። እና table ኦቹ ድሮ አራት ሰው የሚያስቀምጠውን አሁን ሁለት ሰው እንዲሆን ነው እና ሁለቱን በማገናኘት ርቀትም እንግዶቹም እርስ በርሳቸው ዘመድም ላይሆኑ ይችላሉ፣ የስራ ባለሙያዎች ሲሆኑ ራቅ ራቅ ብለው እንዲቀመጡ እያሰፋን ያለ ነው። ብዙ table ኦች ተቀንሰዋል፣ ከታችም ከላይም። ሌላ እያንዳንዱ customer ሳይታጠብ መግባት ክልክል ነው። ታጥቦ ነው የሚገባው። ካልታጠበ መግባት ከልክለናል እዚህ ቤት ውስጥ እና customer ም ደስተኛ ነው። እንደምታዩት ጨው፣ ቁንደ በርበሬ ምናምን table ላይ ማድረግ ትተናል። እያንዳንዱ ነገር table ላይ የተቀመጠው ነገር በሙሉ ተነስቶ sanitize ተደርጎ ከነጨው ምናምን ሁሉ ጭምር ነው table ላይ እንግዳ ሲመጣ ነው የሚቀመጠው። Menu ም customer የነካው ሜኙ በሙሉ እንደገና sanitize ተደርጎ ነው ከሌላ ሜኙ ጋር የሚቀላቀለው፣ ለብቻው አይቀላቀልም። Waiters አንድ ነገር አነሱ ከ table ላይ እንዲታጠበው sanitize ሲያደርጉ ወደ ሌላ ነገር መንካት ክልክል ነው። ይህንም በደንብ በሚገባ አስረድተናል ለሁሉ ሰራተኛ። ማንኪያ፣ ስኳር እቃ ላይ ብዙ ጊዜ ድሮ እንደምናየው ስኳር ማንኪያ እዛ ላይ ነበር። አሁን አይቀመጥም ስኳር ማንኪያ እዛ ውስጥ። አንድ customer ተጠቀመበት፣ ያ ማንኪያ ወደ ጽዳት ቦታ ነው የሚገባው። Waiter ዋ እሱን ነካች፣ ማንኪያ ነካች፣ ውሃ ነካች፣ ብርጭቆ ምናምን በሙሉ እሱን የሚገባበት ቦታ ካስቀመጡ በኋላ እጃቸውን ሳይታጠቡና sanitize ሳያደርጉ ወደ ሌላ ቦታ ሄዱ እና በጣም ጎብዘዋል። ልጆቹም ይህን እየተጠነቀቁ ነው። ርቀታቸውንም personal hygiene ም በጣም ጨምረዋል። ሁሉም ዝንጥ እያሉ እየታጠቡ በዚህ ምክንያት ተጣጥበው ምናምን እያሉ ነው የሚመጡት እና እንግዲህ ከእንትኖች ከ medical ባለሙያዎች የሚታረገውን ነገር በተቻለ እያደረግን ነው ለራሳችንም ለእንግዳውም።
ጥንቃቄ በተመለከተ ሰራተኛው በሙሉ እጁን ይታጠባል። በየ10 ደቂቃው አንድ ነገር ሲነካ እጁን ይታጠባል። እንደምታየው ሳኒታይዘርም አለ። Customer ሲገባ ሳኒታይዘር ሳይጠቀም አይቀመጥም፣ አይቻልም። ሲገባ ይጠቀማል ወይ ደግሞ ቀጥታ እጁን ሊታጠብ ይገባል። ቀጥታ table ላይ ከመቀመጡ በፊት እጁን ይታጠባል ወይ ሳኒታይዘር ይጠቀማል። በእንደዚህ አይነት መልኩ ነው ያለውን ነገር የምንቆጣጠረው።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። ራሳችንን እየጠበቅን የሚያስፈልጉንን ቅድመ ጥንቃቄዎች በማድረግ ራሳችንን፣ ቤተሰቦቻችን፣ በአካባቢያችን ያሉ ሰዎችን በሙሉ እንጠብቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ። ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎኑ ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።